يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا.
الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، فسلام الله عليكم ورحمته وبركاته. الحمد لله፣ አላህ ስብሓንሁ ወተዓላ በሱ ፍቃድ ሆኖ እነሆ ዛሬ እዚህ ተገናኝተን ለመተዋወስ በቅተናል። هذا من فضل ربي፣ ይህ የአላህ ስብሓንሁ ወተዓላ ትሩፋትና ፈድል ነው። علينا أن نحمده ونشكره، وأسأل الله عز وجل أن يوفقني وإياكم لما فيه سعادة الدارين، إنه نعم المولى ونعم النصير። ዛሬ እኔንም እናንተንም ማውሳት እና ማስታወስ የምፈልገው ርዕስ አለ። የአላህና የመልእክተኛውን መመሪያ ማክበር ወይም የተፈጠርንበትን ዓላማ መተዋወስ ሁልጊዜ ወሳኝና አስፈላጊ ነው። እንደምታውቁት አህለ ሱና ወልጀማዓ ካላቸው ትክክለኛ በኢማን ላይ ካላቸው መውቂፍ አንዱ ኢማን እንደሚጨምርና እንደሚቀንስ ነው። ኢማን ይጨምራል፣ ኢማን ይቀንሳል። የኢማን የመድከሙና የመጠንከሩ ወይም የመጨመሩና የመቀነሱ ጉዳይ ሁሉም ሰው ህይወት ላይ ያልፋል። ዓሊሙም ጃሂሉም፣ ትንሹም ትልቁም፣ ወንዱም ሴቷም ሁሉም ይገጥማቸዋል። አደጋው መቀነሱ ብቻ አይደለም፣ ቀንሶ በዛው መቅረቱ ወይም እየቀነሰ እየጠፋ ጭራሽ መምጣቱ ነው የሚያሳዝነው። ስለዚህ መተዋወስ በተለያየ አይነት መልኩ ኢማንን የሚጨምር፣ ተቅዋን የሚጨምር፣ ኢማናችን ላይ እንድንጠነክርና እንድንበረታ የሚያደርግ ነው። እኔ አልዘናጋም፣ እኔ ትናንት እንደነበርኩት ጠንካራ ጥንካሬ ላይ ነው ያለሁት ብሎ ራስን ማታለል ሞኝነት ነው ሐቂቃ። ስለዚህም የዛሬ ርዕሳችን የሚሆነው አልገፍለቱል ሙህሊካ የሚል ይሆናል። አጥፊው መዘናጋት፣ የሚያጠፋው ራስን መርሳት፣ ለአደጋ የሚዳርገው ሁሉን ነገር መተው፣ አኺራን ዘንግቶ ማንነትን ዘንግቶ ለጥፋት ራስን መዳረግ። يقول الله تعالى: اقترب للناس حسابهم وهم في غفلة معرضون። ሰዎች የመመርመሪያ ጊዜያቸው ቀረበ ደረሰ ይላል። ግን የሚያሳዝነው ወሁም ፊ ገፍላ፣ እነሱ ችላ በማለትና በመዘናጋት ላይ ይገኛሉ። ዝንጎዎች ሆነው ችላ ባዮች ሆነው፣ ነገር ግን መመርመሪያ ወቅትና ሰዓታቸው ደረሰባቸው ይላል አላህ። ገፍላ ብቻ ሳይሆን ኢዕራድም አለ። ወሁም ሙዕሪዱን፣ ችላ ብለው ነገሩን ሁሉ ረስተውና ዘንግተው ሒሳብ የቀረበባቸው ሓላቸው ግን ተጨባጫቸው ይህን ይመስላል የሰው ልጆች። والذي يتأمل أحوال الناس في هذا الزمن፣ አሁን ባለንበት ወቅት አሁን ባለንበት ጊዜ የአብዛኛውን ሰው አሕዋል ስንመለከትና ስናስተውል ወይም የተመለከተና ያስተዋለ ሰው يرى تطابق الآية تماما مع واقع كثير منهم። ይህ የቁርአን አያ ከብዙ ነባራዊ የሰው ልጆች ተጨባጭ ህይወት ጋር ገጥሞ ያገኘዋል። ቁርአንን አንስቶ አንብቦ አስተውሎ ከተጨባጩ ጋር ሲያቆራኘውና ሲያመሳክረው ማንኛውም ሰው የተወሰነ እውቀት ያለው፣ የተወሰነ ስለ ቁርአን ስለ ሐዲስ የሰማ ወይም ይሄኛውን አያ የሰማ ማንኛውም ሰው ይህ ተጨባጭ በጉልህ ይስተዋላል፣ ይታየዋል። ወዛሊክ ይህም ከምን አንጻር ነው ከተባለ من خلال ما يرى من كثرة إعراضهم أو ما يرى من كثرة إعراضهم عن منهج الله وغفلتهم عن الآخرة وعما خلقوا من أجله። ይሄኛውም ደግሞ የአላህን ፈለግ የአላህን መንገድ ችላ ብሎ ያያቸዋል። እንደዚሁም ደግሞ አኺራን ዘንግተው ያያቸዋል። የተፈጠሩበትን ዓላማ ዘንግተው አብዛኛው ሰዎችን ሲመለከት ይህ ቁርአን አያ ከተጨባጩ ጋር ገጥሞ ያገኘዋል። ወከአነሁም ለም ይኽለቁ ሊልዒባዳ፣ ሰው ዛሬ አኺራን ረስቶ አላህን ዐዘ ወጀል ዘንግቶ በተወሰነ የህይወቱ ክፍል ላይ በተለይ ምንድነው የሚመስለው? ለዚህ ለዒባዳ ያልተፈጠረ እስከሚመስል ድረስ። ወኢነማ ኹሊቁ ሊዱንያ ወሸሃዋቲሃ፣ ለዱንያና የዱንያዋን ስሜት ለማርካት ለማሳደድ የተፈጠሩ ይመስላል ይላል። ፈኢነሁም ኢን ፈከሩ ፈፊ ዱንያ ፈሊዱንያ፣ እንደው ካሰቡና ከተጨነቁ ጭንቅ ጥብብ ይለዋል። ምን ነካህ ምን ደረሰብህ ስትለው ስለ ዱንያ ነው የሚያወራው። ወኢን አሐቡ ፈሊዱንያ፣ አንድንም ሰው ከወደዱ ለዱንያ ሲሉ ነው የሚወዱት። ወኢን ዐሚሉ ፈሊዱንያ፣ ከሰሩም ደግሞ የሆነ ስራ ታታሪ ሆነው ሰርተው ካገኛቸው አላህ ያዘነላቸው ሲቀር አብዛኛው ለዱንያ ሆኖ ታገኘዋለህ። ፊሃ የተኻሰሙን፣ በዱንያ ጉዳይ ሲጨቃጨቁ ታስተውላለህ። ወሚን አጅሊሃ የተቃተሉን፣ ለዱንያ ሲባሉ ይገዳደላሉ። ወቢሰበቢሃ የተሃወኑን አው የትሩኩነ ከሲራን ሚን አዋሚር ረቢሂም፣ አረ ይካሰሳሉ፣ ፍርድ ቤት ይቆማሉ፣ ስንት መከራ ይታያል፣ ይቀማማል፣ ይዘራረፋል። በሰበቡም የአላህን ዐዘ ወጀል ለዱንያ ሲባል የአላህ ትእዛዝ ይጣሳል፣ ይረሳል። حتى أن بعضهم مستعد أن يترك الصلاة أو يؤخرها عن وقتها. حتى አንዳንዱ ስታይ ሰላትን አዘግይቶ ሊሰግድ እንደዚሁም ሰላቱን ሊተው ዝግጁ ነው። በምን ጉዳይ ይመስላችኋል? አለዚክሪላህ አላህን ሊያስታውስ ወይስ ደግሞ አኺራን ሊያስታውስ ወይም የአኺራን ቤት ሊገነባ ወይም ዘካ ሊሰጥ ሰደቃ ሊያደርግ መልካም ሊሰራ ይመስልሃል ያ ዓብደላህ? ላ፣ من أجل اجتماع عمل፣ ለየስራ ጉዳይ ስብሰባ ስላለ ተብሎ፣ أو من أجل مباراة ወይም የእግር ኳስ ግጥሚያ አለ ስለተባለ፣ أو موعد مهم ونحو ذلك፣ አሳሳቢ የቢዝነስ ቀጠሮ ስላለው ይተዋል ሰላትን ሊተው አልያም ቆይቶ ሊሰግድ በጣም ዝግጁ ሆኖ ታገኘዋለህ። كل شيء في حياتهم له مكان። የሚያሳዝነውና የሚገርመው እንዲህ አይነት ሰዎች ሱብሓነላህ አላህ ያዘነለት ሲቀር አንዳንዱ ማለት ነው አላህ المستعان ሁሉም ነገር ቦታ አለው፣ ለሁሉም ነገር ቦታ አለው። للوظيفة مكان፣ ለስራ ቦታ አለው። للرياضة مكان፣ ለስፖርት በቂ ጊዜና ወቅት አለው። للتجارة مكان፣ ለንግድ ጊዜና ፕሮግራም በትክክል ወቅት አለው። للرحلات مكان፣ ለሽርሽር ጊዜና ቦታ ሰዓት አለው። للأفلام والمسلسلات والأغاني مكان፣ ፊልም ለማየት ቦታ ጊዜ ሰዓት አለው። እንደውም አንዳንዴ ሩጦ በጊዜ ይገባል ቤት የሆነ ፊልም እንዳያመልጠው የሆነ ሙሰልሰል እንዳያመልጠው አላህ ያዘነለት ሲቀር። አንዳንዱ ለዘፈንም ቦታ አለው። للنوم مكان፣ ለእንቅልፍም ጊዜና ቦታ አለው። للأكل والشرب مكان፣ ለምግብም ለመጠጥም ቦታ አለው። كل شيء له مكان إلا القرآن وأوامر الدين። ሁሉም ህይወቱ ክፍል ቦታ አለው፣ ግምት ይሰጠዋል። ሰዓቱ ካለፈ ይጨናነቃል፣ በጣም ይረበሻል፣ ይበሳጫል። ቤተሰቦችም አይለቁትም። ሚስቱ በየጊዜው ትቀጠቅጣለች፣ ልጆቹ በዚህ ይጨቀጭቁታል፣ ሁሉም ሰላም ይነሱታል። አማ ለልቁርአን ጊዜ የለም፣ አልተመቸኝም፣ ጊዜ ነበርኩኝ። አማ ለአዋምር الدين كذلك ጊዜ የለኝም፣ አልተመቸኝም ነው። تجد الواحد منهم ما أعقله وأذكاه في أمور الدنيا። አንዳቸውም በዱንያ ጉዳይ እንደሱ በሳል፣ እንደሱ ቀልጣፋ፣ እንደሱ ወንድና ጀግና ቢጤ የሌለው ምሳሌ የሌለው ሆኖ ታገኛለህ። لكن تجد الواحد منهم لكن هذا العاقل المسكين لم يستفد من عقله فيما ينفعه في أخراه። ይህኛው የሚያሳዝነው ዓቅል አለው የምትለው በሳል ነው፣ በጣም ጀት ነው፣ በጣም perfect ነው ብለህ የምታስበው ሰውዬ ሱብሓነላህ በአኺራ ጉዳይ ላይ በሚጠቅመው ጉዳይ ላይ ግን ምስኪን ሆኖ ታገኘዋለህ። ሱብሓነላህ። ولم يقده عقله إلى أبسط أمر وهو طريق الهداية والاستقامة على دين الله الذي فيه سعادته في الدنيا والآخرة። በዱንያ በአኺራ ውስጥ እውነተኛ ደስታ የሚያገኝበት፣ እውነተኛ እርካታ የሚያገኝበት፣ እውነተኛ እረፍት ወደሚያገኝበት ነገር አይምሮ ሊመራው አልቻለም። በጣም ቀላል በጣም ወሳኝ የሆኑ ነገሮችን ማለት ነው። በጣም ቀላል የሆነ وهذا هو والله غاية الحرمان። والله እንደዚህ የተፈተነ ሰው በዱንያ ውስጥ እያለ የተነፈገ ማለት የከሰረ ሰው ማለት ይህ ነው። قال الله يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون። የዱንያን ግልጽ ህይወት ያውቃሉ፣ አኗኗር ዘዴ የሚያክላቸው የለም ይላል አላህ። እንዴት ቴክኖሎጂን ማርቀቅ እንዳለባቸው፣ እንዴት አንተን መቆጣጠር እንዳለባቸው፣ መሳሪያዎችን አምርተው እንዴት መጠቀም እንዳለባቸው፣ በምን አይነት መልኩ መሸጥ እንዳለባቸው፣ በየጊዜው እንዴት ማሻሻል እንዳለባቸው ያውቃሉ አለ። ነገር ግን አኺራን ዘንግተዋል። ወላህ አስሉ ይህ ካፊሮች ላይ ነበረ።
ነገር ግን የሚያሳዝነው ሙስሊሙ ዋቂዕ ውስጥ እንደዚህ አይነት ነገር መገኘቱ እጅግ የሚያንገበግብ የሚያሳዝን ሆኖ ታገኘዋለህ። من يرى أحوالهم وما هم عليه من شدة جرأتهم على ارتكاب المعاصي وتهاونهم بها፣ እንደው የእነዚህን አይነት ሰዎች አሕዋል የሚያስተውልና የሚቃኝ ሰው ወንጀልን በመስራት ረገድ ሲዳፈሩ በቀላል ያላቸውን ድፍረት ስትመለከትና ወንጀል በመስራታቸው ምንም እንደማይሰማቸው ስታስተውል يقول إن هؤلاء إما أنهم لم يصدقوا بالنار أو أن النار قد خلقت لغيرهم። ምን ታስባለህ ያ ዓብደላህ? ይህን ስታስተውል አላህ አእምሮ ሰጥቶ ቆም ብለህ ስታይ ከሁለት አንዱ ይመስልሃል። ግራ ነው የሚገባ። እነዚህ እሳት አለ ብለው አያስቡም አያምኑም እንዴ ትላለህ። ወይንም ደግሞ እሳት ለሌላ ፍጡር የተፈጠረ ይመስላቸዋልን? ለመሆኑ ዱንያ ላይ በቃ አልፈሃል አንተ ምንም ነገር የለብህም፣ ላ ሒሳብ ወላ ዐዛብ፣ ጀነተል ኹልድ ትኖራለህ ብሎ ማተም ተመቶለት ይሆን ያስብልሃል። ያ ሱብሓነላህ። ነሱ ልሒሳበ ወልዕቃብ፣ ብዙዎቹ መመርመርን መቀጣትን ረስተው ታገኛለህ። وتعاموا عما أمامهم من أهوال وصعاب፣ በጣም ከባድ አስቸጋሪ አስጨናቂ ቀን መምጣቱን ረሱ፣ ይህን ዘነጉ፣ እንዳላዩም ሆኑ። ለዐምሩክ ኢነሁም ለፊ ሰክረትህም ያዕመሁን ይላል አላህ። በዕድሜህ እምላለሁም ይላቸዋል አላህ ዐዘ ወጀል። እነሱ በስካራቸው ውስጥ ይዋልላሉ፣ ይዋትታሉ። አላህ እንዳለው ነው ነገሩ። እንሸገሉ ቢራሐቲ አብዳንህም፣ ሰውነታቸውን ዘና ለማድረግ ለማሳረፍ በጣም busy ሆኑ። وسعادتهم في الدنيا الفانية፣ ዱንያ ጠፊ የሆነችውን ዱንያ ጠፊ በሆነችው ዱንያ ለመርካት ሲለፉ busy ሲሆኑ ታያለህ። وأهملوا سعادتها وراحتها في الآخرة الباقية፣ ዘላለም የሆነው የአኺራ ህይወት ውስጥ የምትኖረውን ዘላለማዊ ደስታ በቂ እረፍት ረሱ፣ ዘነጉ። ያ ሱብሓነላህ። يقول الشاعر: يا متعب الجسم كم تسعى لراحته، أتعبت جسمك فيما فيه خسران، أقبل على الروح واستكمل فضائلها فأنت بالروح لا بالجسم إنسان. يا متعب الجسم، አካልህን የምታደክመው በማይረባ በማይጠቅም ነገር አካልህን ለማሳረፍ የምታደክመው ሰውዬ ሆይ أتعبت جسمك فيما فيه خسران፣ የሚያሳዝነው አካልህን የምታደክመው ኪሳራ ያለበት በሆነ ጉዳይ ላይ ነው። أقبل على الروح፣ ወደ ሩሕህ ተመለስ يا ዓብደላህ፣ واستكمل فضائلها፣ ዝናዋን ክብሯን አሟላላት እስቲ ማንነቷን አሻሽል ለውጣት። فأنተ بالروح፣ አንተ በመንፈስህ አንተ ማንነትህ በመንፈስህ በእምነትህ እንጂ لا بالجسم إنسان፣ ሰውነትህ በማንነትህ የሚለካው በውስጥህ ባለው መንፈስ በውስጥህ ባለው ጥንካሬ እንጂ በስጋህ በአጥንትህ በቆዳህ አይደለም ማንነትህ ሰውነትህ የሚለካው ይላል። ما أحرصهم على أموالهم وما أحرصهم على وظائفهم፣ ለገንዘብ ያለው ጉጉታቸው ምንኛ የላቀ ነው። ለገንዘብ ያላቸው ጉጉት፣ ስራቸው ላይ ያላቸው ፍላጎትና ምኞት ጉጉት በጣም የላቀና የጠነከረ ነው። ወማ አሕረሰሁም ዐላ صحتهم፣ በጤንነታቸው ላይም እንደዚሁ ትልቅ ጉጉትና ትልቅ ጥበቃ አላቸው። ላኪን أمور دينهم والتفقه فيها وتطبيقها والتقيد بها فهي آخر ما يفكرون فيه إن فكروا። የዱንያ ጉዳይስ ዲንን መማር ዲንን መገንዘብ የተገነዘቡትንና ያወቁትን ተግባራዊ ማድረግ ጉዳይማ በቁርአንና በሐዲስ መመሪያ መገደብ የሚለው ጉዳይማ እንደው ካሰቡበት መጨረሻ ነው የሚያስቡት። ሁሉን ነገር ከጨረሱ በኋላ የሰሩትን እንደልባቸው ከሰሩ በኋላ መጨረሻ ላይ እፎይ ሲሉ እንደው ትንሽ ይሻላል የሚባለው የዛን ጊዜ ያስባል። አውቃቱሁም ضائعة بلا فائدة፣ ጊዜያቸው በከንቱ ነው የሚባክነው ካለምንም ጥቅም። በል ኢነ አግለበሃ ቀድ ተضيع في المحرማት፣ እንደው ካለ ጥቅም ብቻ አይደለም፣ እንደውም አብዛኛው በሙሐረማት ላይ ነው የሚያልፈው። ወኢضاعة الواجبات፣ ዋጅብ የሆነውን ነገር ችላ በማለት ነው የሚያልፈው። يبحثون بزعمهم عن الراحة والسعادة፣ እንደነዚህ ሰዎች አባባል ደስታና እረፍትን ነው የሚፈልጉት። وهم بعملهم هذا لن يجدوا إلا الشقاء والتعاسة፣ በዚህ ስራና ተግባራቸው ወላህ እድለቢስነትንና ንፉግነትን እንጂ ሌላ አያገኙም። ትናንትና የነበርንበትን ህይወት እናስብ፣ ሁላችንም ቆም ብለን ዛሬን እናስብ። የትናንት ደስታችንና የዛሬ ደስታችን አንድ ነውን? የትናንት ረፍታችንና የዛሬ ረፍታችን አንድ ነውን? ላ፣ ዱንያ ሲጨምር ሀሞ ይጨምራል።
ዱንያ ሲጨምር ገሙ ይጨምራል፣ መሻግሉ ይጨምራል። እረፍት እናገኛለን ብለን እናስባለን፣ መልሶ ያ ጉዳይ እረፍት ያሳጣናል። ሱብሓነላህ። በአንድ በኩል 5 ደቂቃ አርፈናል እንላለን፣ ከ10 ደቂቃ በኋላ ሌላ ጭንቀት ይመጣል። شعروا بذلك أم لم يشعروا እድለቢሳቸው ወይም ደግሞ እድለኛ እንዳልሆኑ ቢያቁም ባያቁም እድለቢስ ሆነዋል። لقوله تعالى ምክንያቱም አላህ ምን ብሏልና في كتابه العزيز ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። የኔን መመሪያ ችላ ያለ عباد الله الله عز وجل የኔን መመሪያ ችላ ያለ ሲል በምንድን ነው? ቁርአንን ሐዲስን መማርን አልፈልግም ብሎ ችላ ያለ ምን ማለት ነው? ወመን አዕረض ዐን ዚክሪ የሚለው የአላህን መመሪያ ከሰማ ትንሽዬም ብትሆን አንዲትን እውቀት አውቆ ሲያበቃ በተግባር ላለመስራት ችላ ያለ እዚህ ውስጥ ይገባል። የአላህን መመሪያ ሰምቶ አውቆ ሲያበቃ በመተግበር ላይ መጽናት ካልቻለ ሐራሙን እንደ ሐራምነት፣ ሐላሉን እንደ ሐላልነት፣ ዋጅቡን እንደ ዋጅብነት፣ ሱናውን እንደ ሱናነት የአላህን ዐዘ ወጀል መመሪያ በጥቅሉ ማክበር ካልቻለ የአላህን መመሪያ ችላ ብሏል። ወመን አዕረض ዐን ዚክሪ የኔን ማስታወሻ ችላ ያለ ጀርባ የሰጠና አልፈልግም ያለ ፈኢነ ለሁ መዒሸተን ضንካ ጠባብ ህይወት አኖረዋለሁ። ጠባብ ህይወትን ይኖራታል አለ አላህ። ጭንቅ ጥብብ ያለውን ህይወት ይኖራታል። ከውጭ የተደሰተ የሳቀ የወፈረ የቀላ ቢመስልህም ውስጡ ግን ያለው ጭንቀት ላ ተስአል ላ ተስአል ልትጠይቅ አትችልም። ወነሕሹሩሁ የውመ አልቂያመቲ አዕማ። ዱንያ ላይ ብቻ አይደለም፣ ዱንያ ላይ ተጨንቆ ተጠቦ ያልፋል። የውመ አልቂያማ ደግሞ አይነ ስውር ሆኖ ይቀሰቀሳል ይላል አላህ። ነስአሉ ላህ አሰላመተ ወነጃት። حتى أصبح حال الكثيرين من هؤلاء የእነዚህ አይነት ሰዎች አብዛኞቹ ባህሪያቸው ምን ሆኖ ተገኝቷል? كما قال الشاعر نهارك يا مغرور سهو وغفلة وليلك نوم والردى لك لازم وشغلك فيما سوى تركه غبة كذلك في الدنيا تعيش البهائم። የግጥሙ አጠቃላይ ምንድን ነው መልእክት? አንተ የተሸነገልከው ሰውዬ ሆይ ቀንህን በመዘናጋት በጨዋታ ታሳልፈዋለህ። ዝም ብለህ ምሽቱን በእንቅልፍና በውድቀት ታሳልፋለህ። አንተ በማይረባ ነገር ራስህን busy ታደርጋለህ፣ ትወጥራለህ። كذلك في الدنيا تعيش البهائم። እንስሳዎችን በዱንያ ላይ እንዲህ ነው የሚኖሩ። ይበላሉ፣ ይጠጣሉ፣ ይጸዳዳሉ፣ ይዝናናሉ፣ ይተኛሉ። አኺራ ሲመጣ ይሞታሉ። ጊዜያቸው ሲደርስ እችን ዓለም ይሰናበታሉ። አንተና እንስሳ በምን ተለየህ ታዲያ እያለ ነው። ولقد مات عند الكثير من هؤلاء الشعور بالذنب። እንደዚህ አይነት ሰዎች አብዛኞቹ የወንጀል ስሜት ውስጣቸው ሞቶ ታገኘዋለህ። ነስአል ላህ ሰላማ። ومات عندهم الشعور بالتقصير። ትንሽ አጎደልኩኝ፣ ያላሟላሁት ነገር አለ ብሎ የሚለው ስሜት እሱ ጋር ሞቶ ታገኘዋለህ። حتى ظن الكثير منهم أنه على خير عظيم። እንኳን ወንጀል ሊሆን የሚሰራው ስራ እንኳን ህሊናው ሊወቅሰው ውስጡ ሊወቅሰው ይቅርና ትልቅ ጀብዱ እንደሚሰራ አድርጎ ያየዋል። بل ربما لم يرد على خاطره أنه مقصر في أمور دينه። እንደው ከዕለታት አንድ ቀንም ጭንቅላቱ ላይ እንደው መጥቶ ላይሆን ይችላል። በዲኔ ጉዳይ ላይ ብዙ ተቅሲር አለኝ ብሎ። فبمجرد قيامه بأصول الدين ومحافظته على الصلوات ظن في نفسه خيرا عظيما። በቃ ዓቂዳ ተስተካክሏል፣ ሽርክ አልሰራም ማለት አልሐምዱሊላህ፣ የዲን ዓቂዳ መሰረቶችን ይዣለሁ አለ አልሐምዱሊላህ፣ ሰላት አምስት ሰላት ወቅት እሰግዳለሁ خلاص አልሐምዱሊላህ። ስንት ሙሽሪክ አለ፣ ስንት የማይሰግድ አለ፣ እኔ ከሱ እሻላለሁ ይልና በባዶ ይጽናናል። በቃ ናት፣ በቃ የአላህ መመሪያ ዲን ማለት እሱ ጋር እቺ ብቻ ናትና እነሱ በቃ ይጽናናል። አልሐምዱሊላህ ስንት የማይሰግድ አለ፣ እኔ ሌላ ነገር ትለኛለህ፣ ይሄ ሐላል ነው ሐራም ነው አታጭበርብር፣ አላህን ፍራ ትለኛለህ፣ እኔ እንኳን ቢያንስ እሰግዳለሁ፣ የማይሰግድ ስንት ሰው አለ ከኔ እኩል የሚያጭበረብር ይላል። ከኔ እኩል የልቡን የሚሰራ ላ ወላህ አይምሰልህ። ይህ ወንጀልህ አደጋ ውስጥ እንዳይከትህ መጠንቀቅ ይኖርብሃል ያ ዓብደላህ ነው የምንለው። وأنه بذلك قد حاز الإسلام كله وأن الجنة تنتظره في نهاية المطاف። እድል የተባለን ሁሉ ዒባዳ የተባለን ሁሉ ያካተተ ይመስለዋል። ህይወቴ ሲያበቃና ሲያልቅ ጀነትን እገባለሁ አላህ ይሰጠኛል አብሽር የሚል ይመስላል። ونسي هذا المسكين مئات بل آلاف الذنوب والمعاصي በመቶ በል በሺዎች የሚቆጠሩ ወንጀሎችን ዘንግቶ ታያለህ። التي يرتكبها صباحا ومساء ጠዋት ማታ ይሰራው የነበር የሚሰራውን ወንጀል ይረሳል። من غيبة ሐሜት፣ وبهتان ቅጥፈት፣ أو نظرة إلى الحرام ወይም ሐራምን መመልከት፣ أو شرب لحرام ወይም ሐራም ነገር መብላትና መጠጣት፣ أو حلق لحية ወይም ጢምን መላጨት፣ أو إسبال ثوب ወይም ልብስን ማስረዘም፣ ወይም ደግሞ ሰውን ማጭበርበር፣ ሰውን መዘለም፣ መዋሸት፣ ያለ አግባብ በሰው ላይ መፍረድ፣ የተለያዩ የሚሰራቸው ወንጀሎች አይታየውም። التي يستهين بها ولا يلقي لها بالا ويظن أنها لا تضره شيئا، وهي التي قد تكون سببا لهلاكه وخسارته في الدنيا والآخرة وهو لا يشعر. እነዚህ የሚንቃቸው ወንጀሎች አሉ፣ በጣም አደገኛ የሆኑ ወንጀሎች። ሌሎች ሰሓባዎች ላይ ሌሎች አማኞች ላይ ዓርድ ቢደረግ ኖሮ ወይም ይሁ ግለሰብ ከሆነ ጊዜ በፊት እንደዚህ እገሌ አድርጓል ሲባል እጅግ ይዘገንነው የነበረውን አሳንሶ ዛሬ ይመለከታል። ይህ ያሳነሰው ዛሬ የናቀው የናቀ ይነቀንቃል እንደሚባለው ሁሉ ይህ የናቀው ወንጀል ነገ ለኪሳራ እንደሚዳርገው፣ ይህ በትንሽ አይን ያየው ወንጀል አደጋ ሊሆንበት እንደሚችል አያውቅም። لم يشعر قول النبي عليه الصلاة والسلام የነቢዩን عليه الصلاة والسلام ንግግር አላስተዋለም። يقول الرسول: إياكم ومحقرات الذنوب، إياكم ومحقرات الذنوب فإنها إذا اجتمعت على العبد أهلكته. ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? የሚናቁ ወንጀሎችን ተጠንቀቁ አሉ። ሰዎች የሚንቋቸውን ወንጀሎች ወይም እናንተ የምትንቋቸውን ወንጀሎች ተጠንቀቁ። አንዳንዴ በጣም የሚያጠቃህ የምትንቀው አካል ሊሆን ይችላል። አንዳንዴ በጣም የሚያጠቃህ ትንሽ ቦታ የምትሰጠው ነገር ነው። ትልቅ ሆኖ የሆነ ቀን ይመጣና ጉድ ይሰራል። ኢያኩም ወሙሐቀራት الذኑብ፣ የተናቁ ወይም የሚናቁ ወንጀሎችን ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም። እነዚህ የሚናቁ ወንጀሎች እየተሰባሰቡ ተጠራቅመው እየዋሉ እያደሩ ተጠራቅመው ይመጡና ሰውየውን ለጥፋት ይዳርጉታል አሉ ረሱል ዓለይሂ ሰላቱ ወሰላም። ናሂከ ዐማ የርተኪብሁ ልበዕድ ሚን ከባኢረ ወሙቢቃት፣ አንዳንዱ የሚሰራው ከባባድ ግዙፍ ወንጀልን ሱብሓነላህ፣ ዝሙት ሊሰራ ይችላል፣ ጉቦ ሙስና ይበላል፣ ዑቁቅ አልዋሊደይን ወላጆች ላይ ያመጻል፣ ሰው ላይ ግፍና በደል ይሰራል። ኩሉ ወኢነ አልመርአ ለየዕጀቡ ወላህ አሸደ አልዐጀብ፣ ማንኛውም ግለሰብ ቆም ብሎ ሲያይ እጅግ ይገረማል፣ ይደነቃል። አለም የመለ ኡላኢከ ሀዚሂ አልሐያት፣ እነዚህ ሰዎች እንደው የህይወት አይሰለቻቸውም ያስብላል። አለም የስአሉ አንፉሰሁም፣ ራሳቸውን ቆም ብለው አልጠይቁም። ثم ماذا في النهاية፣ እንዲህ ተደርጎ ሩጠን ግረን ለፍተን ያን ሁሉ ሰርተን መጨረሻው ምንድን ነው? ماذا بعد كل هذه الشهوات والملذات፣ ከዚህ እርካታና ጥፍጥና ጀርባ ምንድን ነው ያለው? ماذا بعد هذا اللهو والعبث፣ ከዚህ ሁሉ ጫወታና ዛዛታ ጀርባ ምንድን ነው ያለው? ماذا بعد هذه الحياة التافهة المملوءة بالمعاصي والمخالفات፣ እዚህ ግባ የማይባል በወንጀል የአላህና የመልእክተኛውን መመሪያ በመጣስ የተሞላ የሆነው ህይወት በኋላ እና ጀርባ ምንድን ነው ያለው? እስቲ هل غفل أولئك عما وراء ذلك፣ እነሆ ለመሆኑ እነዚህ ሰዎች ከዚህ ጀርባ ያለውን ነገር ዘነጉን? هل غفلوا عن الموت والحساب والقبر والصراط والنار والعذاب፣ ለመሆኑ እነዚህ ሰዎች ሞትን ዘንግተው ይሆን? አላህ ፊት ሒሳብን ዘንግተው ይሆን? ቀብርን ዘንግተው ይሆን? ሲራጥ ላይ መቆምን ዘንግተው ይሆን? እሳትና ቅጣት አለ የሚባለውን ነገር ዘንግተው ይሆን? أهوال وأهوال፣ በጣም አስፈሪና አስደንጋጭ ክስተቶች የሚጠብቅበት ዓለም። وأمور تشيب منها مفارق الولدان፣ የልጅ የህፃናት አናት እንኳን የሚሸብትበት፣ يوم يجعل الولدان شيبا፣ ህፃን እንኳን በሽበት የሚጥለቀለቅበት መላ ጸጉሩና ሰውነቱ ወይም የጸጉር ክፍሎቹ እንዳለ በሽበት የሚወረሩበት ጊዜ ያለውን አህዋል ረስተውና ዘንግተው ይሆን? ذهبت اللذات وبقيت التبعات፣ እንደው የሚያረኩ የሚጣፍጡ ነገሮች ይጠፉና መዘዙ ብቻ ይቀራል። ወንቀضت الشهوات وأورثت الحسرات፣ ስሜት ያልቅና ቁጭትን ብቻ ያወርሳል። መታዑን ቀሊል፣ ትንሽ መጠቃቀም አለ። ከዛ መጨረሻው ምንድነው? ثم عذاب أليم፣ ከዛ አሳማሚ ቅጣት ነው። ወሱራኹ ወዓዊሉን ፊ ደረካት الجحيم፣ ከዛ በኋላ ጀሃነም ውስጥ ገብቶ መጮህና መንጫጫት ብቻ ነው። فهل من عاقل يعتبر ويتدبر ويعمل لما خلق له ويستعد لما أمامه؟ ታዲያ አስተዋይ ኖሮ ሲያበቃ የሚገሰጥና የሚመከር ሊኖር ይሆን?
የሚያስተነትንና የሚያስተውል ይገኝ ይሆን? የተፈጠረበትን ዓላማ ላለመዘንጋት ወስኖ የሚነቃ ይኖር ይሆን? ከዛ በኋላ ላለው ዓለም ሊዘጋጅ። تالله لو عاش الفتى في عمره ألفا من الأعوام مالك أمره متلذذا فيها بكل نعيم متنعما فيها بنعمى عصره ما كان ذلك كله في أن يفي بمبيت أول ليلة في قبره. تالله والله ይላል لو عاش الفتى في عمره ማንኛውም ግለሰብ በህይወቱን የፈለገውን ያክል ቢኖር ألفا من الأعوام በሺህ የሚቆጠሩ ዓመታት ቢኖሩም እንኳ ነገሩን ሁሉ መቆጣጠር ችሎ ከቁጥጥሩ ስር ውሎ متلذذا فيها بكل نعيم አለ በሚባለው ጸጋ ሁሉ እየረካ እያጣጣመ ቢኖር እንኳን በዘመኑ አለ የሚባለውን ነገር ሁሉ በመጠቃቀም ደስተኛ ሆኖ ቢኖርም እንኳን ያ ሁሉ ጥቅም ያ ሁሉ በሺህ የሚቆጠሩ ዓመታት በአንድ ቀን በአንድ የቀብር ምሽት ውስጥ የሚያሳልፈውን ህይወት አያክልም፣ አይወክልም። إن مثل هؤلاء المساكين الغافلين السادرين في غيهم እንደነዚህ አይነት ምስኪኖች ዝንጎዎች በጥመታቸው ወደ ኋላ ከማለት ወደፊት ዝም ብለው የሚገፉ قد أغلقت الحضارات الحديثة أعينهم ዘመናዊ ቴክኖሎጂ ዘመናዊ መሯሯጫ መንገዶች ሁሉ አይናቸውን አውሯቸዋል። وألهتهم الحياة الدنيا عن حقائقهم ومآلهم የዱንያ ህይወት ትክክለኛ ከሆነው ዕጣ ፈንታቸውና መጨረሻ ህይወታቸው አዘናጋቻቸው። ولكنهم سوف يندمون أشد الندم በእርግጥም ይጸጸታሉ ብርቱ የሆነን ጸጸት። መቼ ግን? إذا استمروا في غيهم ولهوهم በጨዋታቸው በጥመታቸው ከቀጠሉ፣ وعنادهم በግፋቸውና በአመፃቸው ከቀጠሉ፣ ولم يفيقوا من غفلتهم وسباتهم ويتوبوا إلى ربهم ወደ አላህ ካልተመለሱ ወየውላቸው። يقول تعالى عن مثل هؤلاء እነዚህም በማስመልከት አላህ እንዲህ ይላል፣ ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون። ተዋቸው ይላል አላህ። ተዋቸው እምቢ አሉ አይደል? ተዋቸው ይብሉ ይጠቃቀሙ፣ ተስፋም ይሸንግላቸው ያዘናጋቸው። ፈሰውፈ ያዕለሙን ማወቃቸው አይቀርም። أي دعهم يعيشوا كالأنعام እንደ እንስሳ ይሁኑ። እየመከርክ ብዙ ከእነሱ ጋር አትጨቃጨቅ በላቸው፣ እምቢ ካሉ ይቀጥሉ፣ እንደ እንስሳ ይኑሩ። ولا يهتمون إلا بالطعام والشراب واللباس والشهوات ጭንቀት ሐሳባቸው ስለ ምግብ፣ ስለ መጠጥ፣ ስለ ልብስና ስሜት ብቻ ይሁን። ألم يأن لكل مسلم أن يعلم حقيقة الحياة والغاية التي خلق من أجلها خلق። እያንዳንዱ ሙስሊም ታዲያ የዚህን ህይወት እውነታና የተፈጠረበትን ዓላማ ሊያስተነትንና ሊያስተውል ሊያቅ አልደረሰም እንዴ ይላል። أما والله لو علم الأنام لما خلقوا لما غفلوا وناموا لقد خلقوا لما لو أبصرته لقد خلقوا لما لو أبصرته عيون قلوبهم تاهوا وهاموا ممات ثم قبر ثم حشر وتوبيخ وأهوال عظام። ሰዎች ለምን እንደተፈጠሩ ቢያውቁ ኑሮ ባልተዘናጉና ባልተኙ ነበር ይላል። የተፈጠሩበት ዓላማ ህሊናቸው የህሊናቸው አይን መመልከት ብችል ኑሮ ይዋልሉና ግራ ይገባቸው ነበር። ምንድን ያለው ሞት፣ ከዛ ቀብር፣ ከዛ መሰብሰብ፣ ከዛ መተቸት፣ ከዛ ከባባድ የሆኑ ክስተቶች አሉ። أخي الحبيب يا من تسمعني قف قليلا مع هذه الكلمات وراجع نفسك وحاسبها وانظر كيف أنت في هذه الحياة. ውድ የኢማንና የሱና ወንድሞቼ ቆም ብለን እስቲ እናስብ። አሁን ቅድም ከተጠቀሱት ውስጥ አለንበት ወይስ የለንበትም? ካለንበት ቶሎ እንመለስ። ከሌለን ደግሞ አላህ እንዲጠብቀን እንማጸነው። ቆም ብለን ራሳችንን መመርመር አለብን። ሙሐሰባ ማድረግ አለብን። እዚህ ህይወት ውስጥ እንዴት ነኝ የሚለውን መገምገም ያስፈልጋል። هل أنت من أولئك اللاهين الغافلين أم لا؟ ከነዛ ከተዘናጉትና ችላ ካሉት ሰዎች ነህ ወይስ አይደለህም?
وهل أنت تسير في الطريق الصحيح الموصل إلى رضوان الله وجنته؟ የአላህን ውዴታና ጀነት የሚያስከትለው የሆነውን መንገድ ቀጥተኛውን መንገድ እየተጓዝክ ነውን? أم أنك تسير وفق رغباتك وشهواتك፣ ወይስ ደግሞ ስሜትህና የግል ፍላጎትህን ነው የምትከተለው? انظر أخي في أي الطريقين تسير። ሙስሊሙ አማኝ ወንድሜ ሆይ ለመሆኑ የትኛውን መንገድ ይዘህ እንደምትጓዝ ራስህን አትደብቃትምና ቆም ብለህ እያት ነፍስህን። فإن المسألة والله خطيرة፣ ነገሩ በጣም አደጋ ነው። وإن الأمر جد وليس بهزل፣ ነገሩ ቁም ነገር ነው፣ ቀልድና ፌዝ አይደለም። ولا أظن أن عندك شيء أغلى من نفسك فاحرص على نجاتها وفكاكها من النار ومن غضب الجبار. أيها المسلم أيها المؤمن፣ ከነፍስህ የበለጠ አንተ ዘንድ ውድ ነገር የለም። ስለዚህ ነጃ ለመውጣት ነፃ ለማውጣት ነፍስህን ታገል፣ ከእሳት ለማላቀቅ ታገል፣ የሀያሉን ጌታ ቁጣም ተጠንቀቅ። انظر أخي الحبيب كيف أنت مع أوامر الله وأوامر رسوله صلى الله عليه وسلم። ቆም ብለን ራሳችንን እንገምግም። እስከ ዛሬ ብዙ ነገር ተምረናል። እስከ ዛሬ ብዙ ነገር ሰምተናል። ያልሰማ ሰው የለም፣ ያልተማረ ሰው የለም። ግን ቆም ብለን እናስብ። እስከ ዛሬ የተማርነውን ስንት ዓመት ቁጭ ብለን አየን? ስንት ዓመት ቁጭ ብለን አዳመጥን? ምን ያህሉን ሰራን? ምን ያህሉን ከሰርን? ቆም ብለን እንገምግም ራሳችንን። የአላህና የመልእክተኛው ትእዛዛት ህይወታችንን ሁሉ ቆም ብለን ለሰከንድ ለደቂቃ እንኳን ወይም ለሰዓታት ቆም ብለን ሙራጃ እናድርገው። ዛሬ እስቲ ምን ያህል የአላህን ትእዛዝ አክብሬያለሁ፣ ምን ያህል ጥሻለሁ ብለን እናስበው። ወላሂ ውጤቱ አብዛኛው ጊዜ የሚያሳዝን ሆኖ ነው የምናገኘው። إن الدين أخي الحبيب كل لا يتجزأ። ውድ የኢማንና የእስላም የሱና ወንድሞች ሆይ ዲን ሁለንተናዊ ነው፣ አይቆራረጥም፣ አይከፋፈልም። وإن الالتزام ببعض أمور الدين وترك الأمور الأخرى يعتبر استهتار بأوامر الله وتلاعب بها። የተወሰኑ የዲን ክፍሎችን ይዞ የተወሰነውን ደግሞ መጣል፣ አንዱን ጥሎ አንዱን ማንጠልጠል፣ ይህኛው የአላህን ዲን በአላህ ዲን ላይ ማላገጥ፣ የአላህን ዲን እንደማሳነስ ሊቆጠር ይችላል። وهذا لا يليق بمسلم أبدا፣ ይሄ ለማንኛውም ሙስሊም አይገባም። وقد نهى الله عن ذلك وتوعد من فعله بوعيد شديد። አላህ عز وجل ይህን ነገር ከልክሏል። እንዲህ አይነቱን ነገር አንዱን ጥሎ አንዱን አንጠልጥሎ በዲን ላይ በል በጣም ዝቷል። قال ربي فقال عز من قائل: أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا إيش؟ إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون። هكذا يقول ربي وربك يا عبد الله، هكذا يقول خالقي وخالقك يا عبد الله، هكذا يقول الرحمن الجبار العزيز الغفار። ماذا يقول؟ أفتؤمنون ببعض الكتاب، በመጽሐፍቱ የተወሰነውን መመሪያ ታምኑና ወተክፍሩነ ቢበዕድ የተወሰነውን ትክዳላችሁን? የተወሰነውን አንተገብርም አንፈልግም ትላላችሁን? ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም፣ ከእናንተ መሃል ለዚህ ይህን የሚሰራ ሰው ምንዳው ምንድን ነው? አንድ ነገር ብቻ ነው ይላል አላህ፣ ወይም ሁለት ነገሮች ናቸው። ኢላ ኺዝዩን ፊ ልሐያት ዱንያ፣ ዱንያ ውስጥ ውርደትን አከናንበዋለሁ፣ ዱንያ ውስጥ የሚገጥመው ውርደት ነው። ወየውም አልቂያማ يوم القيامة الله ፊት በሚቆምበት ዕለት يردون إلى أشد العذاب፣ ወደ ብርቱ ቅጣት ይመለሳሉ፣ ወደ ብርቱ ቅጣት እንዲገቡ ይደረጋል ያለ አላህ። አያውን ሲደመድም ምን አለ? وما الله بغافل عما تعملون፣ የምትሰሩትን ስራ አላህ የሚዘነጋ አይደለም። أيها الإخوة، ماذا نستفيد من التوحيد إن لم نستفيد به مراقبة الله؟ የእኛ ተውሂድ ማለት አላህ ያየኛል፣ አላህ ይቆጣጠረኛል የሚለውን ነገር ካላሰራልን ምን ጥቅም አለው? ይላል። هذا من آثار توحيد الله عز وجل وعظمة الله عز وجل። አላህን ከማክበር ከማላቅ መንገድ አንዱ ይህ ነው፣ አንዱ ውጤት ይህ ነው። إن المسلم الحق፣ እውነተኛው ሙስሊም ስለ እውነተኛው ሐቂቃ የሆነ ሙስሊም ስናወራ ሰዎች እኮ ታውቃላችሁ የተለያየ ስያሜ ሲመጣ፣ የአህለል ሐቅ መገለጫ ሲመጣ መቀበል ከሚሳናቸው ነገር አንዱ ምን እንደሆነ ታውቃላችሁ? ወኔና ሞራል ስለሌለ ነው። ፍርሃትና ስጋት ስለሌለ ነው። እኔ እንደዛ ነኝ ካልኩኝ ሁኜ ካልተገኘው ምን ይሻለኛል በማለት ነው። ላለመሆን ይሆናል አንዳንዱ ተነስቶ ይሄን የሚያደርገው። ያ ዓብደላህ፣ እውነተኛ ሙስሊም መሆን ግዴታችን ነው። ያ ዓብደላህ፣ እውነተኛ አህለ ሱና መሆን ግዴታችን ነው። ያ ዓብደላህ፣ እውነተኛ ሰለፊ መሆን ግዴታችን ነው። هذا هو الإسلام። እነዚህ ማለት እስልምና ናቸው። ሌላ ነገር የለውም። ሌላ ትርጉም የለውም። ሌላ መልእክት የለውም። የመሆን ግዴታ አለብን። የተፈጠርንበት ዓላማ ለዚህ ስለሆነ። لذلك يقول الله عز وجل: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الاستقامة على هذا الدين، الاستقامة على أوامر الله تبارك وتعالى. يا الله أنت ذات ما تمرقت በመጽናትና ቀጥ በማለት ላይ መመስረት ነው። المسلم الحق وقته كله عبادة، ሁለመናው ዒባዳ ነው። والدين عنده ليس شعائر تعبدية فحسب. ዲን ማለት እሱ ዘንድ የአምልኮት መገለጫ ባንዲራ ብቻ አይደለም። يؤديها ثم يعيش بعد ذلك فيما بين الشعيرة والشعيرة بلا دين ولا عبادة. ዲን ማለት የሆነ የዲን መገለጫ ሆኖ ሲያበቃ ወይም ዲን ማለት የሆነ ዒባዳ ላይ ብቻ መጥቶ ተንጸባርቆ ሰላት ላይ ይንጸባረቅና ከዛ የሚቀጥለው ሰላት ላይ ሱብሂ ሰላት ላይ ይንጸባረቅና ከዛ ዙሁር ላይ ብቻ የሚንጸባረቅ የዲን አይነት አይደለም። የሆነ ወቅት ላይ ብቻ ተንጸባርቆ ሌላ ጊዜ ተደብቆ የሚቀጥለው ወቅት ሲመጣ የሚንጸባረቅ አይደለም የእውነተኛ ሙስሊም ህይወት። فيأكل الحرام ويشرب الحرام፣ ሐራም እየበላ፣ ሐራም እየጠጣ፣ ሐራም እየሰማ፣ ሐራም እያየ፣ ሐራም እየሰራ፣ ሐራም እየተናገረ። إن من يفعل ذلك لم يفهم حقيقة الإسلام الذي يحمله وينتمي إليه. ይህን የሚያደርግ ግለሰብ እውነት የሚሸከመውን የእስልምና ስም አላወቀውም፣ ክብደቱን አላወቀውም። እኔ ከዛ አባል ነኝ ብሎ የሚያስበውና የሚኮራበት ነገር ምን እንደሆነ አልተረዳውም ማለት ነው። أخي الحبيب፣ ውድ ወንድም ሆይ፣ يا من تعصي الله إلى متى الغفلة፣ አላህ ላይ የምታምፀው ወንድም ሆይ እስከ መቼ ነው የምትዘናጋው? እስከ መቼ ነው የምንዘናጋው? إلى متى هذا الإعراض عن الله፣ እስከ መቼ ነው ይህን ከአላህ ችላ የምንለው? ألم يأن لك أخي أن تصحو من غفلتك፣ ወንድሜ ሆይ ከመዘናጋት ልትነቃ አልደረስክምን? ألم يأن لهذا القلب القاسي أن يلين ويخشع لرب العالمين፣ ይህ የደረቀ ልቦና ለአላህ ትእዛዛትና ለአላህ መመሪያ ሊለሰልስ አልደረሰም? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. يقول الله عز وجل: ألم يأن للذين آمنوا، እነዛ ላመኑ ሰዎች አልቀረበም እንዴ أن تخشع قلوبهم لذكر الله፣ ልባቸው ለአላህ ማስታወሻ ሊለሰልስ ለቁርአን ሊለሰልስ አልደረሰምን? وما نزل من الحق፣ ለወረደውም እውነተኛ መመሪያ ልባቸው ሊለዝብና ሊለሰልስ አልቀረበምን ይላል አላህ። ولا يكونوا كالذين أوتوا الكتاب من قبل፣ ከዚህ ቀደም መጽሐፍት እንደተሰጡ ሰዎችም ላለመሆን አልወሰኑም አልደረሱምን? فطال عليهم الأمد፣ ጊዜው ረዘመባቸው። ከዛ በኋላ ምን ሆነ? ልባቸው ደረቀ ይላል አላህ። أعلنها أخي توبة صادقة وكن شجاعا። ሙስሊም ወንድሜ ሆይ ተዘናግተህ የነበርከው እውነተኛ ተውበትን በድፍረት ደፋር ሆነህ አውጣው፣ አውጅ ለአላህ። وكن حقا عبدا لله تعالى፣ እውነተኛ የአላህ ባሪያም ሁን በዚህ አጋጣሚ። وهل يكون الإنسان عبدا حقيقيا لله وهو متمرد عن مولاه أينما يوجهه لا يأتي بخير؟ ለመሆኑ وهل يكون الإنسان عبدا حقيقيا لله፣ ለመሆኑ በአላህ ላይ ያመፀ አንድ ሰው እውነት የአላህ ባሪያ መሆን ይችላልን? ألم يأن لك أخي أن تسير في قافلة التائبين፣ የተጸጻቾች ጎዳና ጋር አብረህ ተጓዦች ጋር መጓዝ አትፈልግምን? هل أنت أقل منهم፣ አንተ ከእነሱ ታንሳለህ? حاشاك ذلك፣ ምንም አታንስም አንተ። ألا تريد ما يريدون፣ ጸጥተኞቹ በሐቅ ላይ የጸኑ ሰዎች የሚፈልጉትን አትፈልግምን? يا عبد الله هل هم في حاجة إلى ما عند الله من الثواب وأنت في غنى عنه؟ እነሱ የአላህ ምንዳ አስፈልጓቸው ታኢቦቹ፣ አንተ ግን ሳያስፈልግ ቀርተውን?
هل هم يخافون الله وأنت قوي لا تخافه؟ እነሱ አላህን እየፈሩ አንተ አትፈራውም ብርቱ ነህና። ألا تريد الجنة يا أخي؟ ጀነትን አትፈልግም ወንድሜ ሆይ? ያ ብርቁን ዓለም፣ ያ ውዱን ዓለም፣ ያ የወንዶችን ዓለም፣ ያ ከገባንበት የማንወጣበት ዓለም፣ ያ ከጠጣን ጥማት የሚባል ነገር ማይገጥመን ዓለም፣ እንደፈለግን የምንበላው እንደፈለገው የምንጠጣው፣ كلوا واشربوا هنيئا بما أسلفتم في الأيام الخالية። ዱንያ ክፍተቷ ዓለም በክፍተቷ ጊዜ ውስጥ ባሳለፋችሁት ችግርና መከራ በታገሳችሁት ትዕግስት የተነሳ በደስታ ብሉ ጠጡ ለዘላለም የምንባልበት አገርን አንፈልግምን? تخيل يا أخي النظر إلى وجه ربك الكريم في الجنة። ጀነት ውስጥ አላህን መመልከት የሚፈጥረውን የጀነት ሰው ስሜት እስቲ አስበው ቆም ብለህ። وتخيل أنك تصافح نبيك محمد صلى الله عليه وسلم وتقبله وتجالس الأنبياء والصحابة في الجنة። كنبي عليه الصلاة والسلام لا جنة እንደምትገናኝ እስቲ አስበው ከሰሓባዎችም ጋር። قال تعالى الله እንዲህ ይላል جل في علاه: ومن يطع الله والرسول فأولئك مع الذين أنعم الله عليهم. من الذين أنعم الله عليهم؟ من النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم اجعلنا رفقاءهم يا رب العالمين. اللهم اجعلنا منهم ومن رفقائهم يا رب العالمين. الله መልእክተኛው የተነሳ اسمع الشرط يا عبد الله، شرط الندمت. ومن يطع الله والرسول، አላህና መልእክተኛውን የታዘዘ ሰው فأولئك እነዚህ ሰዎች مع الذين أنعم الله عليهم እነዚያ መልካም ውለታ አላህ ከዋለላቸው ሰዎች ጋር ነው። فأولئك مع الذين أنعم الله عليهم እነዚያ መልካም አላህ ከዋለላቸው ሰዎች ጋር ይሆናሉ። እነማን? አላህና መልእክተኛውን የታዘዙ ሰዎች። አላህና መልእክተኛውን የታዘዙ ሰዎች ከማን ጋር ይሆናሉ? مع الذين أنعم الله عليهم አላህ መልካም ልዩ ጸጋ ያዋለላቸው ልዩ ኒዕማውን ያወረደላቸው የሆኑ ሰዎች ጋር ይሆናሉ። እነማን ናቸው? من هم الذين أنعم الله عليهم؟ قال الله من النبيين ከነቢያቶች ጋር ይሆናል። والصديقين ከእውነተኞች ጋር ይሆናል። እውነተኛ የሚባለው አንድ ሰው ምንድነው? ዓቂዳው ንግግሩና ተግባሩ አንድ ሆኖ ሲገኝ ስዲቅ ይባላል። ሳዲቅ ብቻ አይደለም፣ ስዲቅ ይባላል። ስዲቅ የሚያስብለው አንድ ሰው ምንድነው? እምነቱ ንግግሩና ተግባሩ ገጥሞ ሲገኝ ስዲቅ ይባላል። ካልፎ ከተገኘ ግን ስዲቅ ሊባል አይችልም። فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء ለአላህ ብለው በአላህ ዲን ላይ የተሰዉ ሰዎች፣ والصالحين መልካምና በጎ የሰሩ ሰዎች ከነዚህ ጋር ጓደኞች ይሆናል ካለ በኋላ አላህ ወሐሱነ ኡላኢከ ረፊቃ የነዚህ ጓደኝነት ምንኛ ያማረ ነው ይላል አላህ ተባረከ ወተዓላ። የነዚህ ጓደኝነት ምንኛ ያማረ ነው፣ አላህ ከነሱ ያድርገንና። ወተኸየል አኺ ነፍሰከ ወአንተ ፊ ነዒም አልሙቂም ራስህን እስቲ አስበው ያ ዓብደላህ፣ ቋሚ ጸጋ ውስጥ ሆነህ ህይወትህ በደስታ እየኖርክ የውም አልቂያማ ፊ ጀናት ዐድን የዘላለም ጀነት ውስጥ እየኖርክ በይነ አንሃር የተለያዩ ወንዞች እየፈሰሱ ሚን ማኢን የውሃ ወንዝ አለ፣ ወአንሃር من ለበን የወተት ወንዝ አለ፣ ወአንሃር ሚን ኸምር ለዘተን ሊሻሪቢን የኸምር ደግሞ ፈሳሽ ወራጅ አለ፣ ወራጅ ወንዝ አለ፣ ያኒ ለሚጠጡ ሰዎች እርካታና ደስታ ይሆንላቸው ዘንድ። ወአንሃር ሚን ዐሰልን ሙሰፋ ጥርት ያለ ደግሞ ማር ያለበት ወንዝ አለ። ወሑሩን ዒን ከአምሳል ሉዕሉዕ ልመክኑን ልክ እንደተጠበቀ ውድ ልዑል የተዘጋጀው ሑረል ዒን ወርቃማ ሴቶች የሚያምሩ ወስፋቸው በተለያየ የቁርአን አያና ሐዲሶች ለም የጥሚስሁነ ኢንሱን ቀብለሁም ወላ ጃን አንድ ወንድም አንድ ሰው የሚሆን ጅን ያልነካቸው ያልደረሰባቸው በዱንያ ላይ ቢወጡ እንኳን ሽታቸው ዓለምን የሚያጥለቀልቅ የተባለ መልካቸው ወይም ብርሃናቸውና ውበታቸው ዓለምን የሚያዳርስ የተባለላቸው የሆኑ ሑረል ዒን ጋር የምትኖረውን ህይወት አስታውስ ያ ዓብደላህ። በርካሽ አይገኝም ይህ ነገር። ወለከ ፊሃ ማ ተሽተሂህ ነፍሱክ ነፍስህ የምትፈልገው ነገር ሁሉ አለ። ሁሉም ነገር አለ። ነፍሳችን የሚፈልገው ነገር ሁሉ የሚያረካና የሚያስደስቱ ነገሮች ሁሉም አሉ። ወተለዙ ዐይኑክ ዓይንህ የሚያረካው ነገር ሁሉ። ተኸየል ኩለ هذا النعيم፣ እነዚህን ሁሉ ጸጋዎች ቀስ ብለህ አስበው እስቲ ያ ዓብደላህ፣ አስተንትነው እስቲ እንዴት ደስ የሚል ህይወትና ኒዕማ ነው። ኩሉ هذا النعيم في جنة عرضها السماوات والأرض፣ የጎን ስፋቷ ሰማያትና ምድር የሚያክለው ጀነት ውስጥ ያለውን ጸጋ አስተውል። ወተኸየል ፊ ሙቃቢል ذلك፣ ከዚያ አንጻር ደግሞ አስብ እስቲ አናር እሳትን፣ ወሰዲደሃ እጇና መግሏን፣ ወሐረሃ ሸዲድ ብርቱ እሳቷን፣ ወቀዕሩሃ አልበዒድ የጠለቀ ጥልቀቷን የራቀ ጥልቀቷን፣ ወዐዛቡ አህሊሃ الدائم الذي لا ينقطع የማይቋረጥ የሰዎቹ ስቃይንም በሌላ አንጻር ደግሞ አስተውል ያ ዓብደላህ። قال تعالى كلما أرادوا أن يخرجوا منها أعيدوا فيها وذوقوا عذاب الحريق። ለመውጣት ሲሞክሩ እዛ እንዲመለሱ ይደረጋሉ። አሳማሚና አቃጣዩን ቅጣት ቅመሱ ይባላል። ነስአል ላህ ሰላማ። ተኸየል ኩሉ ذلك፣ እነዚህን ሁሉ አስብ ያ ዓብደላህ፣ አነጻጽር። لعله أن يكون عونا لك على التوبة والإنابة والرجوع إلى الله፣ ወደ አላህ ለመመለስ ለመጸጸት ይረዳህ ዘንድ። والله إنك لن تندم على التوبة أبدا፣ በተውበት ፍጹም አትጸጸትም يا عبد الله፣ አልጸጸትም አንጸጸትም። بل إنك سوف تسعد بإذن الله في الدنيا والآخرة سعادة حقيقية። والله በተውበት እውነተኛ ደስታ ይገኛል في الدنيا والآخرة، لا وهمية وزائفة፣ ውሸታም ወይም በዝም ብሎ የውሸት አይደለም፣ እውነተኛ ነው። فجرب يا أخي هذا الطريق من اليوم ولا تتردد። ወንድሜ ሆይ ይህን መንገድ ወደ ኋላ ወደፊት ብለህ ሳታቅማማ ሞክረው፣ ድፈረው እስቲ። ألست تقرأ في صلاتك كل يوم اهدنا الصراط المستقيم? ሰላት ላይ ሁልጊዜ በቀን ቢያንስ 17 ጊዜ اهدنا الصراط المستقيم እያልክ አላህን ትማጸናለህ አይደል? فما دمت تريد الصراط المستقيم فلماذا لا تسلكه وتسير فيه؟ صراط المستقيم ከፈለክ يا عبد الله፣ እኔ ከፈለግኩኝ ሁላችንም ከፈለግን ለምንድን ነው የማንጓዘው? ለምንድን ነው በዛ ላይ የማንሄደው? أخي الحبيب إياك إياك أن تغتر بهذه الدنيا፣ እቺ ዱንያ እንዳሸነግልህ ተጠንቀቅ። وتركن إليها በሷም አትደገፍ። وتكون هي همتك وغايتك፣ ዓላማህና ግብህ እንዳትሆን። فإنك مهما عشت فيها ومهما تنعمت فيها بها فإنك راحل عنها لا محالة። የፈለግን ብንጠቀም የፈለግን ብንዝናናበት ጥለነው ጥለናት እንሄዳለን ወይም ጥላን ትሄዳለች፣ አይቀርም። فيا أسفا لك أخي፣ ወንድሜ ሆይ ወይ ቁጭቴ ይላል። إذا جاءك الموت ولم تتب፣ ሞት መጥቶ ተውበት ሳታርግ ከመጣብህ። ويا حسرة لك إذا دعيت إلى التوبة ولم تجب፣ ወደ ተውበት ተጠርተህ መልስ ካልሰጠህ ወይ ኪሳራ። فكن أخي عاقلا فطنا واعمل لما أنت مقدم عليه፣ ብልጥ ሁን ጮሌ ሁን፣ ወደምትመጣበት ለምትመጣበት ዓለም ተዘጋጅ። فإن أمامك الموت بسكراته፣ ሞት ከነጭንቀቱ ፊት ለፊታችን አለ። ሞት ከነስካሩ፣ ሞት ከነጭንቀቱ ፊት ለፊታችን ተደቅኗል። ነቢዩ ዓለይሂ ሰላቱ ወሰላም ሞት ሲመጣባቸው ላ ኢላሃ ኢላላህ ኢነ ሊልመውት ሰከራት አላሉ። ላ ኢላሃ ኢላላህ ኢነ ሊልመውት ለሰከራት፣ ጣታቸውን ወደ ሰማይ እየቀሰሩ ላ ኢላሃ ኢላላህ ለሞትም ስካርና ጭንቀት አለ። ነቢዩ ልሙስጠፋ ዓለይሂ ሰላዋት አላህ እኔ እናንተስ እንዴት ነው የምንሆነው? ይህ ነገር እንዳለብን እናስታውስ። ወልቀብሩ ቢظሉማቲህ፣ ቀብር ከነጨለማው ነው የሚጠብቀን። በስራችን ጥንካሬ ነው የሚበራልን። ወልሐሽር ቢሸዳኢዲሂ ወአህዋሊህ፣ አላህ ፊት መሰብሰብን ማሰብ አለብን። ከነ ጭንቀቱ ከነ ችግሩ ፊት ለፊታችን አለ። ወሃዚህ ልአህዋል ሰትዋጅሁሃ ሐትመን ወሐቃ፣ እነዚህ ጭንቀቶችና አደጋዎች መግጠሙ አይቀርም አይቀርም። ሁላችንም ይህን እናምናለን። አላህ ወሰተቂፉ በይነ የደይ ላህ፣ አላህ ፊት ትቆማለህ። ወሰቱስአሉ ዐን አዕማሊከ ኩልሃ ሰጊሪሃ ወከቢሪሃ፣ ስራን ሁሉ ትጠይቃለህ፣ ትንሹንም ትልቁንም። ፈአዕደ ሊሱአሊ ጀዋባ፣ ለጥያቄው መልስ አዘጋጅ እናዘጋጅ ያ ዓብደላህ። ቃለ ረቢ ፈወረቢከ ለነስአለነሁም አጅመዒን ዐን ማዛ ዐማ ካኑ ያዕመሉን። አላህ ምሎ ተናገረ፣ በጌታህ ይሁንብኝ ሁላቸውንም እንጠይቃቸዋለን። ስለምን ምን ይሰሩ እንደነበረ። ወወላህ إنه لا يليق بعاقل أبدا أن يلهو ويلعب في هذه الدنيا። አስተዋይ የሆነ ሰው፣ ሙስሊም ይቅርና ዓቂል የሆነ ሰው እዚህ ዱንያ ላይ ዱንያን በጨዋታ ማሳለፍ የለበትም። ويعصي الله وأمامه مثل تلك الأهوال العظيمة፣ እንዲህ ከባድ አደጋዎች ፊት ለፊቱ ተጋርጦ አላህ ላይ ሊያምፅ አይገባም። ووالله إنها لأكبر فرصة أن أمهلك الله وأبقاك حيا إلى الآن። ትልቅ ዕድል ነው ለሁላችንም አላህ በሕይወት እስካሁን ስላበቃን ስላደረሰን። ለተውበት መወሰን ከፈለግን ተውበት ለማድረግ እድሉን ስላመቻቸልን አልሐምዱሊላህ ነው የሚያስብለው ሐቂቃ። ፈሕመድላህ ዐላ ዛሊክ፣ አላህን አመስግን፣ ጊዜህን ማታቃጥል ይላል። وتذكر أولئك الذين خرجوا من الدنيا ووالله لتخرجن أنت منها كما خرجوا። ስንቶቹ ወዳጆቻችንን፣ ወገኖቻችንን፣ ቤተሰቦቻችንን አሰናብተናል፣ እናውቀዋለን። እነሱ ይህችን ዓለም ጥለው እንደወጡ እኛም እንወጣለን። لكنك أنت الآن في دار العمل وتستطيع التوبة والعمل። መረጃ ሊሆንልና መገሰጫ ሊሆን ይገባል። እኔ እናንተ ዛሬ የሥራ ዓለም ላይ ነን ያለነው፣ የተውበትና የጽሑፍ ዓለም ላይ ነን ያለነው። ወአማ ሁም እነሱ ግን ፈሓሉ الكثيرين منهم የአብዛኞቹ ሁኔታ የተመነ الرجوع والتوبة መመለስን ይመኛሉ። ተውባንም የማግኘት እድል ቢኖራቸው ደስ ይላቸዋል። ولسان حالهم يقول كما في قوله تعالى አላህ በቁርአን ላይ የጠቀሰው አይነት ሁኔታ ነው። ሁኔታቸውን ስታይ ሁኔታቸው ምን ይላል? ያ ሐስረተና ዐላ ማ ፈረጥና ፊሃ፣ በህይወት ውስጥ ባሳለፍነው ችላ ባልነው ነገር ወይ ቁጭታችን ጸጥታችን። ወሁም የሕሚሉነ አውዛረሁም ዐላ ዙሁሪህም። ይህን ሲሉ ምንድነው? ወንጀላቸውን በጀርባቸው ላይ ተሸክመው ነው ይህን የሚሉት። ቃለ ረቢ አላ ሳአ ማ የዚሩን፣ የሚቀጥፉት ቅጥፈት ምንኛ የከፋ ነው አለ። ፈሕዘር አኺ አን ተግለጠ ገልጠተሁም ፈተንደም ሒነ ላ የንፈዑ ነደም። የእነሱን ስህተት አይነት ተሳስተህ መጸጸት የማይጠቅምበት ቀን እንዳትጸጸት ያ ቀን ከመምጣቱ በፊት ተጠንቀቅ። ወአንቂዝ ነፍሰከ ሚነ ናር ማዳመ አልአምሩ ቢየዲክ፣ ነገሩ በእጅህ እስካለ ድረስ ራስህን ከእሳት አድን። ቀብለ አን ተቁል፣ እንዲህ ከማለት በፊት ረቢ እርጅዑን፣ ጌታዬ መልሱኝ፣ ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ በዱንያ ውስጥ ካሳለፍኩት ነገር ወይም ባሳለፍኩት የተነሳ ወይም ያሳለፍኩትን ነገር መልካም እንደገና ተመልሼ ሰራ ይጠቅመኝ ዘንድ መልሱኝ እንዳሉት እንዳትሆን። ፈላ ቱጃበ ሒነሃ ሊዛሊክ፣ ለዚህም መልስ አታገኝም። ፈኢኒ ወላሂ ለከ ሚነ ናሲሒን ወዐለይከ ሚነ ልሙሽፊቂን፣ እመክርሃለሁ ላንተም አዝንልሃለሁ። ኢዛ ማ ነሃከ እምሩኡን ናሲሑን عن الفاحشات انزجر وانتهي إن دنيا يا أخي من بعدها ظلمة القبر وصوت الناحي لا تساوي حبة من خردل أو تساوي ريشة من جناح። አንድ ሰው ወንጀልን አትስራ ወይም ደግሞ ጠልቶህም ሊሆን ይችላል፣ ሊነቅፍህም ፈልጎ ሊሆን ይችላል። አንተ አላህን አትፈራም፣ እንዲህ ታጭበረብራለህ፣ እንዲህ ታረጋለህ እንዴ ካለ ያ ዓብደላህ ቆም ብለህ አስብ። إن قال لك اتق الله فلا تقول له اتق الله أنت أيضا በእልህ እሱን ለማጣጣል قل له أنا أتقي الله፣ እሱም ስህተት ላይ ካለው أንተ اتق الله። إذا قال لك اتق الله فقف وحاسب نفسك፣ ቆም በል፣ ደንገጥ በል። اتق الله ለምንድን ነው የሚለኝ? እውነት አጥፍቼ ነው ከምር ወይስ ሳላጠፋ ቀርቼ ነው? ላ አላጠፋም ንጹህ ነኝ አትበል። ላ ወላህ ሁላችንም ወንጀለኞች ነን። ኩሉ በኒ አደመ ኸጣእ፣ የማይሳሳት የማያጠፋ የለም። ነፍስያ የማታታልለው ዱንያ የማሸነግለው ሰው የለም። ሰው ነውና ሰው ነንና አይቀርም። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ነው ፈወላሂ መልፈቅረ አኽሻ ዓለይኩም ያሉ፣ ድህነትን በእናንተ ላይ አልፈራም፣ ነገር ግን ምፈራው ዱንያ እናንተ ላይ ተከስታ በኒ እስራኤሎችና ይሁዳዎች ዱንያን ሲያሳዱ በዱንያ ሲፎካከሩ እንዳጠፋቸው እንዳታጠፋቸው ነው እናንተም ተፎካክራቸው አሉ ረሱል ዐለይሂ ሰላም። ኢዛ ቃለ ለከ አሐዱን፣ ደካማ ጎንህን ከነገረህ ያ ዓብደላህ አትጥላ፣ كان عمر يقولون كان كاتب على بابه: رحم الله امرأ أهدى إلي عيوبي. ደካማ ጎኔን እንደ ስጦታ ያበረከተልኝን ሰው አላህ ይዘንለት ይል ነበር። ረሒመ ላሁ እምረአን አህዳ ኢለየ ዑዩቢ። እኛም እንዲህ መሆን አለብን። እኔ የምተች ሰው አይደለሁም ንጹህ ነኝ የሚል ስሜት ውስጥ መግባት የለብንም። ወላህ ይሄ ለአደጋ ነው የሚጥለን። አንድ ሰው መጥቶ በሆነ ጉዳይ ላይ እተቂላህ አለ። ከምርም ሊሆን ይችላል፣ ዝም ብሎም ሊሆን ይችላል፣ አውቆም ሳያውቅም ቆም በልና እተቂላህ፣ ቁል ሊነፍሲከ ነዓም እተቂላህ። ዑመር ብን ኸጣብ ረዲየላሁ ዐንሁ ኸሊፋ በሆነበት ጊዜ አንደኛው ሰሓባ ተነሳና ቃለ ለሁ እተቂላህ ያ ዑመር፣ እተቂላህ ያ ዑመር አለ። ከዛ በኋላ ምንድን ነበር ያለው ዑመር? ላ ኸይረ ፊኩም ኢን ለም ተቁሉሃ፣ እተቂላህ ማትሉን ከሆነ እኛን ስናጠፋ እናንተ ኸይር የላችሁም፣ ጥሩ አይደላችሁም። ወላ ኸይረ ፊና ኢን ለም ነቅበልሃ፣ እኛም ካልተቀበልነው ኸይር የለብንም፣ ኸይረኞች አይደለንም። ጥሩ ያልሆነ ሰው ወኢዛ ቂለ ለሁ እተቂላህ ምን ይላል አላህ? አኸዘትሁ ልዕዘቱ ቢልኢስም፣ ኩራት ለወንጀል ይዳርገዋል፣ ይተብታል። እንደውም ማ እተቂላህ በቃልም ይሁን በተግባሩ ማለት ነው። ኢዛ ቂለ ለከ እተቂላህ ፈተቂላህ፣ ትጠቀማለህ እንጂ ያ ዓብደላህ ትጠቀሚያለሽ እንጂ ማንም አይጎዳም። ይህን ካልኩኝ ቀብለ ኒሃየት አልመጣፍ አንዳንድ ራሴንም እናንተንም አሁን ካልኩት በተጨማሪ ማስታወስ የፈለገው ነገር አለ። ሐቅን በደንብ ለማወቅ በደንብ እንጣር፣ በደንብ እንማር። ሐቅ በትንሽ ነገር ላይ የተገደበ አይደለም። ቁርአንና ሐዲስን እንደዚሁም ደግሞ የዕልም ሌሎችንም ኪታቦች በመማር ላይ ልንበረታና ልንጠነክር ይገባል። የዛን ጊዜ አላህ ስብሓነሁ ወተዓላ ሐቅና ባጢልን በደንብ የምንለይበት መልካም ስራ መስራት የምንችልበትን አቅም ይሰጠናል። ኢን ተተቁላህ የጅዐል ለኩም ፉርቃና፣ አላህን የምትፈሩ ከሆነ ይላል አላህ ሐቅና ባጢልን መለየት የምትችሉበትን ተቅዋ እውቀት፣ ግንዛቤ አላህ ይሰጣችኋል። የምንማረው ነገር ውጤታማ እንዲሆን የምንማረው ለአላህ መሆኑን ማመንና ራሳችንን ማሳመን የግድ ነው። ከዛ በኋላ ወዲያውኑ በተግባር ወደ ተግባር መተርጎም አለብን። አንዳንድ የምንማራቸው ነገሮች እየተማርን ተግባራዊ የምናደርጋቸው አሉ። በአብዛኛው የዓቂዳ እውቀቶች እየተማርን እዛው ነው የምናምነው። አላሁ ዋሒዱን ላ ሸሪከ ለሁ እዛው እናምናለን። ቅያማ አለ እንማራለን። ፊ ነፍስ ሰዓ ኑእሚን እያመንን እየሰራን ነው የምንማረው። ስለ የውም አልቂያማ በአጠቃላይ ስለ ዓቂዳ እምነትን የሚመለከቱ ነገሮችን ስንማር እየሰማን እዛው ነው የምናምነው። እምነታችን የሚጠነክረው እምነታችን የተሳሳተ ግንዛቤ ካለ እያረምን እዛው እንቀጥላለን። እየሰማን የዚህ የዓቂዳ የእምነት ዕልሞች ሁል ጊዜ እየሰማን እዛው ፊ ነፍስ ወቅት በፍጥነት የምንሰራው ነው። ሌላው የዕልም ደግሞ አይነት ተግባራዊ የዕልም አይነቶች አሉ። ተግባራዊ የሆኑ የዕልም አይነቶች አሉ፣ ዒባዳዎች ማለት ነው። እንደ ሰላት፣ እንደ ዘካት፣ እንደ ጾም። እነዚህ ከተማርን በኋላ ጊዜውና ወቅቱ ሲደርስ ምን ተገብረው ነው። እንደዚሁም ደግሞ አልሐላል ወልሐራም፣ አብዋብ አልዒባዳት ወይም አብዋብ አልሙዓመላት የምንለው አብዋብ አልሙዓመላት ማህበራዊ ኑሮ ግንኙነት ማለት ነው። ንግድ፣ ሽያጭ፣ ማከራየት፣ መበዳደርና የመሳሰሉት ማህበራዊ ኑሮ በምን ላይ የተመሰረተ ነው? ጋብቻን የመሳሰሉትንም ጨምሮ አልሐላል መብንዩን ዐላ አልሐላሊ አው አልሐራም፣ ሐላል ነው ወይም ሐራም ነው የምንማረው። ይህን መቼ ነው መተግበር ያለብን? ልክ ስራ ውስጥ ስንገባ ሐላሉን እንሰራለን፣ ሐራሙን እንርቃለን። ፊትና የለም አይባልም። ወላሂ አልዓዚም አለ። የዱንያም ይሁን የሻህዋም ይሁን የሸይጣን ፊትና አለ። አላህ ለዚህ ነው ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ አልገሩር የሚለው። ቅርቢቷ ትንሿ ህይወት አታታላችሁ፣ ሸንጋዩም አይሸንግላችሁ። ሁለተኛ የትኛውም አይነት ንፋስ በነፈሰ ቁጥር በዲንህ ላይ አትጠራጠር። የፈለገ ንፋስ ቢነፍስም ነፍሶ ያልፋል። ይህ ንፋስ ሲነፍስ እውቀት የሌላቸው አቋም የሌላቸው ሰዎች ተጠርገው ይሄዳሉ። ፈለጉም አልፈለጉም፣ መረጡም አልመረጡም። በያዙት እምነት ላይ ጥርጣሬ የሌላቸው ሰዎች ግን ትንሽ ሊያንገዳግዳቸው ይችላል እንደ እውቀታቸውና እንደ ጽናታቸው ድክመት፣ ግን አያሸንፋቸውም፣ አይመስላቸውም። በየጊዜው የተለያዩ አይነት ንፋሶች ይነፍሳሉ። ከነፈሰው ጋር አትንፈስ ያ ዓብደላህ። በእጅህ ላይ ያለውን የምታውቀውን ሰው ዛሬ አንዱ መጥቶ አዲስ እንግዳ ሲያደርግብህ የማታውቀው ሰው አዲስ አይሆንብህ። እጅህ ላይ ያለው ነገር ሶፍት ከሆነ የማታውቀው ሰው አይተኸው ሰምተው የማታውቀው ሰው ሶፍት አይደለም ብሎ ስላለ አይደለም ብለህ አትለፍ። የምትማርበትን ዒልም የምትቀራበትን ሼኽ እንደዚህ ነው እንደዚህ ነው እንደዚህ ነው ሲልህ እውነትም ብለህ ከሱ ጋር አትሂድ። ማን ነው እሱ? ይህን ታውቀዋለህ፣ ያኛውን አታውቀውም። ይሄኛው ገና ትናንትና ነው የመጣው፣ ያኛው የዛሬ 10 ዓመት 20 ዓመት አብሮህ አልፏል። የምታውቀውን ትተህ የማታውቀው ዝም ብሎ ይጫወትብሃል። ምኑን አምነህ ነው? ምኑን አውቀህ ነው የምትሄድበት? የነፈሰው ንፋስ የመጣ ንፋስ ሁሉ ሊያንገዳግደን አይገባም። ኢዘን እስከዛሬ የተማርነው ተውሂድ፣ ኢዘን እስከዛሬ የቀራነው እስከዛሬ የሰማነው የት ገባ ታዲያ? ራሳችንን ሌላው ይቅርና ራሳችንን እንኳን ማዳን ካልቻልንበት፣ ከመንገዳገድ መቃናት ካልቻልንበት ምን ጥቅም አለው? ምን እየሰራ ነው? ዝም ብሎ ማዳመጥ ነው ማለት ነው? ዝም ብሎ ጊዜ ማሳለፊያ ነው ማለት ነው? መሆን የለበትም። ሐቅን በሐቅነቱ ካወቅ የዓብደላህ ካወቅን እንከተለው። ባጢልን ባጢል መሆኑን ካወቅና ካረጋገጥን እንራቀው፣ እንተወው። በትንሽ በትልቁ አንጠራጠር። በትንሽ በትልቁ ማንነታችንን ለማጣት አንድረስ። ዲናችን አልሐምዱሊላህ ግልጽ ነው። ዲናችን የተብራራ ነው ወሊላሂ አልሐምድ። በተጨማሪም እገሌ እገሌ የሚለው የሰው ጉዳይ አይፈትነን። ስንቶቻችንን በሰው ጉዳይ ገብተን እገሌ እንዲህ ነው አይደለም ድብድብ፣ ጭቅጭቅ እንፈጥራለን። ከኛ ህይወት ጋር በቀጥታ ይሁን በተዘዋዋሪ ግንኙነት የለውም። ጥሩም ቢሆን ሄደን አንቀራበትም፣ መጥፎም ቢሆን የምናገኘው ነገር የለም ከሱ። ስለ ሌላ ሰው እየተጨቃጨቅን ዋጅብ የሆነብንን ወይም ደግሞ እኛ መስራት ያለብንን ነገር ረስተን ሌላ ህይወት ውስጥ እንገባለን። ይሄ መሆን የለበትም። ሐቅ ግልጽ ነው። ሐቅ አንድ ነው። ዙሪያ ጥምጥም አይፈልግም ሐቅ። ውጣ ውረድ አይፈልግም ሐቅ። የምናውቀውን እንሰራለን እስካወቅንና እስከተረዳን ድረስ፣ እማናውቀውን አናውቅም ብለን ዝም ማለት አለብን። የማያውቅ ሰው ዝም ቢል ኖሮ ለሰቀጠ الخلاف ይላል ዑለማ። ኺላፍ የሚባለው ነገር ይወድቅ ነበር። ለው ሰከተ الጃሂል ለሰቀጠ الخላፍ። ሰዎች ከፍ ከፍ ቢያደርጉንም አቅማችንን እንወቅ። ሰው እላይ ሰቅሎ ሰቅሎ ነገ የውም አልቂያማ ስትጠየቅ ዞር ነው የሚለው፣ አያውቅም። ሰው ስላደነቀህ እውነተኛ ሰው የሆንክ እንዳይመስልህ ያ ዓብደላህ። ሰው ስለተቸህ ራስህን አትጠራጠር፣ ራስህን እወቅ። ሁላችንም ራሳችንን ማወቅ አለብን። እኔ ማን ነኝ? እኔ የቱ ጋር ነው ያለሁት? ሐቅ ላይ ነኝ ወይስ ባጢል ላይ ወይስ ጥርጣሬ ላይ? ጥርጣሬ ላይ ከሆንኩኝ ሰው ሲያደንቀኝ ደስ ይለኛል፣ ሰው ሲተቸኝ እደነግጣለሁ ማለት ነው። ጥርጣሬ ላይ ያሉ ወይም ሐቅ ላይ ጥርጣሬ ላይ ያሉ ሰዎች ባህሪያቸው እንደዚህ ነው። ጥርጣሬ ላይ ያለ ሰው ልክ የሚያደንቀው ሲያገኝ ደስ ይለዋል፣ ልክና መጠን የለውም። የሆነ ሰው ሲተቸው ይፍረከረካል፣ ግራ ነው የሚገባው። አንተ ግን ያ ዓብደላህ ለምንድን ነው እንደዚህ የምትሆነው? መሆን የለብህም። ስለዚህ ዒልምን ከተግባር ጋር ካጣመርን አላህ ከብዙ ፊትናዎች ይጠብቀናል። አላህ ከዱንያ የሚሆን ከአኺራ ፊትና የሚጠበቁ ሰዎች አላህ ያድርገን። وأسأل الله عز وجل أن يجمع قلوبنا على طاعته وتقواه. أسأل الله عز وجل أن يبعدنا عن الحرام ويوفقنا الحلال ويختار لنا ما هو خير لنا في أمر ديننا ودنيانا، إنه نعم المولى ونعم النصير. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.